የአማራ ሚዲያ ኮርፖሬሽን ህዝባዊ አንድነትን ለመፍጠር እየሰራ ያለውን ስራ ይበልጥ አጠናክሮ ለመቀጠል ስልጠናው ያግዘናል ሲሉ አስተያየታቸውን የሰጡ ጋዜጠኞች ተናገሩ። የጋራ ትርክትን በመገንባት ሀገረ መንግስቱን ማጽናትና መልካም እሴቶችን ለመገንባት በትኩረት እንደሚሰሩ ጋዜጠኞች ገልጸዋል። አስተያየቶቹን አብዮት ከፋለ አሰባስቧቸዋል።
ትርክት በባህሪው ጠቃሚም ጎጂ አለው። ግን እንዳለመታደል ሆኖ እኛ ጎጂዎቹን እያነሳን ለብዙ መጣላቶች፣ ለብዙ ሰላም ግጭቶች ተጠቅመንባቸዋልና እነሱን አጥፍተን ከጥሩ ጥሩ የሚያነሳሱ ትርክቶችም አንድ የሚያደርጉ ትርክቶችም እንዳሉ ውይይታችን ላይ ማንስተናል። እነዚህን ብናንጸባርቅ እንዲሁም ደግሞ እነዚህ የማይጠቅሙ ትርክቶችን የሚያዛቡንን አስተሳሰቦችን የሚቀይሩብንና ለግጭት የሚያነሳሱ ትርክቶች ላይ በሰፊው መስራት እንዳለብን አስገንዝቦኛል።
ወቅታዊ ሀገራዊ ሁኔታን በተመለከተ በተለይ ደግሞ ከትርክት አንጻር ሀገራችንን የምንገነባበት መንገድ በምን መልኩ መሆን አለበት የሚለውን ስልጠና ነው የወሰድነው። በዋነኝነት ደግሞ ለብሔራዊ ጥቅም ወይም ለሀገራዊ ጥቅም፣ ለሀገራዊ አንድነት፣ ለሀገራዊ እድገት በጋራ እንዴት መስራት አለብን የሚለውን ቅልብጭ ያለ መንገድ ያገኙበት ስልጠና ነው።
ያ በዋነኛነት ስለ አንድነትና ስለ ሰላም ነው። ሌሎቹ ጉዳዮች በአንድነትና በሰላም ስር የሚጠቃለሉ ሲሆኑ ከብሔራዊ መግባባት ጀምሮ እስከ ትርክት፣ አደገኛ የሆነው ትርክት ድረስ ውይይቶች አርገናል። በአሰልጣኞቻችንም እንዲሁም ከስልጠናውም አያይዘን ውይይቶችን፣ የእርስ በእርስ ውይይቶችን ስናደርግ ብዙ ከእርስ በእርስም ከአሰልጣኞቹም ብዙ እውቀቶችን ያገኘንበት ሁኔታ አለ።
ሚዲያ ባለሙያ እውነት ይሄ ገዢ ትርክት ላይ፣ የጋራ አንድነት ላይ፣ የጋራ አብሮነት ላይ ህዝቡን ወደ ተሻለ ህይወት ሊለወጥ የሚችል ነገሮችን እንድንሰራ የበለጠ እንድናጠናከር በጣም ነው እገዛ ያደረገና አሁን
የተሻለ ሀገር ለመገንባትና የተሻለ ብሔራዊ አንድነትን ለማምጣት ትልቅ አስተዋጽኦ እንድናደርግና በተለይ ደግሞ ሙያዊ ኃላፊነታችን የሚጋብዘንን ወይም ሙያዊ ኃላፊነታችን የሰጠንን እድል ተጠቅመን ደግሞ የዚችን ሀገር እጣ ፈንታ በተለይ ከሌሎች ሀገራት ጋር ተወዳዳሪ ለማድረግ ከፍተኛውን ሚና እንድንወጣ አስተዋጽኦ ያደረገ ስልጠና ነው ብዬ አምናለሁ።
አብሮ የመስራት፣ አብሮ የመኖር ልምዱ ለምሳሌ አሁን እንደነዚህ አሁን ትርክት አሁን ከላይ ይወራል ስለ ፖለቲካ ትርክት፣ አሁን ማህበረሰቡ የሚያውቀው ስለ ትርክት የለም አርሶ አደሩ። ወደ ታች ግን ይሄ ነገር ሲወርድ እኛም ካለን ግንዛቤ አንጻር ህዝቡ ላይ አብሮ የመኖርና አብሮ የመቀጠል ሁኔታዎችን እንዲጠናከር እናደርጋለን በእኔ በኩል ማለት ነው።
በተለይ እኔ አሁን አዊኛ ክፍል ነው የምሰራውና በተለይ የህዝቦችን አንድነት እና ብሔራዊ መግባባትን በማጠናከር በኩል ከፍተኛ ስራ ይጠይቃል። አሁን ባለንበት ሁኔታ እንደ ክልል ያለው ጉዳይ በተለይ አሁን ትርክቶች እያልንም ስልጠና ወስደናልና ነጠላ ትርክቶች እያመጡ ያሉት በተለይ ኢትዮጵያን ለማፍረስና የኢትዮጵያን አንድነት ለመገንባት ፈተና የሆነበት ጊዜ ነው ያለው። ይህንን የብሔራዊ አንድነትንና በተለይ ኢትዮጵያ አንድ ሆና የነገ ራዕይዋን እንድታሳካ በማድረግ በኩል የህዝቦችን አንድነት በማጠናከር በኩል ከፍተኛ ሚናችንን እንወጣለን ብዬ አስባለሁ።
ለህብረ ብሔራዊ አንድነታችን መታገል እንዳለብን፣ እከሌ እንትና ነው እከሌ እንትና ነው ሳንል በቃ በአንድነት መስራት እንዳለብን ይሄን አሚኮ እየሰራ ነው። በየአገሩ ወኪሎቹን እየላከ ሌሎችን ቦታዎች እየሄደ እየሰራ ነው። ይሄን አጠናክረን መቀጠል እንዳለብንና በአጠቃላይ አንድ ኢትዮጵያ መሆናችንን ማስረጽ እንዳለብን ተገንዝቤያለሁ።
እኔ እንግዲህ የህምጣንጋን የዋክምራን ህዝብ የሚመለከት ስራ ላይ በትኩረት የምሰራው በህምጣንጋ ቋንቋ ማለት ነው። አሚኮ በጣም ከሚደነቅበት ዋናው ተብሎ የሚወሰደው አንዱ በህብር ቴሌቪዥን፣ በህብር በተለያዩ ሚዲያዎች ማለት ነው የሚሰራው ስራ ነው። ስለዚህ የዋክምራ ህዝብ ስነ ልቦና፣ የዋክምራን ህዝብ background፣ የዋክምራን ህዝብ ታሪክ በቅርበት አውቀዋለሁ፣ የተማረውም ያውቃል። እንደ ክልልም የጋራ ስናደርገው ደግሞ የሁላችን ደግሞ ጥቅል የሆነ እውቀትና ጥቅል የሆነ ደግሞ የራሳችን አንድነት ደግሞ አለ። በዋነኝነት ግን የዋክምራ ህዝብ በቋንቋው የተለያዩ መረጃዎችን ሲያገኝና ፕሮግራሞችን ሲሰራ ከሌላው ህዝብ ጋር እንዴት ነው የሚኖረው የሚለው ነገር መረጃ እንሰጣለን። ያን ደግሞ አንደኛ ክልላዊ ስሜቱ በራሱ አንድነትን የሚፈጥር መሆኑ ማሳያ ነው።
ተነጋግረናል። ቁጭ ብለን ከተለያየ ብሔር የወጣን ልጆች፣ የወጣን ጋዜጠኞች በምን መንገድ አልፈን እንደመጣን ቁጭ ብለን አውርተናል። ስናወራ በቃ ቁጭትን የሚፈጥሩ ነገሮች ናቸው የተነጋገርንባቸው። ህዝባችንን ሲለያዩ የነበሩ፣ ህዝባችንን ሲያቀያይሙ የነበሩ፣ ህዝቡ የማያውቃቸው ግን ህዝቡ ሳይረዳቸው ህዝቡን ሲነጣጥሉ የነበሩ ጉዳዮች ናቸው። ከጥቃቅን ነገሮች ጀምሮ ማለት ነው። ለህዝብ የሚነገሩ፣ ሆን ተብለው ለህዝብ የሚነገሩ፣ ሆን ተብለው ህዝብ በህዝብ ላይ እንዲነሳ የሚያረጉ፣ ማለትም ጥሩ ነገር ይዘን እንዳናልፍ ከልጅነታችን ጀምሮ የተደረጉ ነገሮች ነበሩ። እነዛን ነገር ህዝቡም ተረድቶ እንዲያርም የማድረግ ስራ በጣም እሰራበታለሁ ብዬ ያሰብኩት ያ ነው። እነዛ ነገሮች ከታረሙ ደግሞ እነዛ ነገሮች ያው ሂደት ይጠይቃል፣ ጊዜ ይጠይቃል። እነዛ ነገሮች ህዝብ ተረድቶት እነዛ ነገሮች እንትን ካለ፣ ካረመ ለወደፊቱ ሰላምም አንድነትም በነዛ ስር ደግሞ አጠቃላይ ሀገራዊ ልማትም ወደ ተሻለ ደረጃ ይሄዳል የሚለውን ሀሳብ ነው ያዝኩት። ልሰራበትም እንደዛ ነው በቁርጠኝነት እንትን ያልኩት የወሰንኩት።